ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። እንግዲህ ዛሬ ሰዓታችንን ትንሽ ጨረስ ነው፣ አንዳንድ ችግሮች ነው። አላኩል ያህል የተገናኘ ነው ለአንድ ነጥብ ነው። ነጥቡ ምንድን ነው? መተዳደሪያ ለመጅሊሱ መተዳደሪያ ደንብ ተቀርጾ ትንሽ 23 ሰዎች ስንወያይበት ሰንብተን አሁን ደግሞ ባለፈው በዚህ ጉዳይ ተሰብስበን ነበር። ትንሽ አልተሳካም። አሁን በዚህ ጉዳይ ለመወያየት ነው። ሌላ አጀንዳ ምንም የለንም። እሱ ላይ ተወያይተን ክፍልም ካለ ደግሞ ያንን ክፍል ብቻ ይይዛል። አጀንዳው የኢትዮጵያ ሙስሊም መብት ነው። የወንዱም የሴቱም የወጣቱም የአስተማሪውም የተማሪውም የሙስሊሙ መመሪያ ነው። አላህ እስካለው ድረስ ምናልባት ደግሞ ሊሻሻል ይችላል፣ ሊለወጥ ይችላል። ወደፊት የሚመጡ ሰዎች የሚሰሩት ነው። ዛሬ ግን እኛ ስናስቀምጠው የሁሉም መመሪያ ነው ብለን ነው ማስቀመጥ እንጂ የኔ ብቻ ካልሆነ፣ የኔ ብቻ ካልሆነ፣ የኔ ሀሳብ ካልሆነ ብለን የሚያቃርን የሚያጣላ ነገር የለም። ከሸሪዓው በኩል እንዴት ነው፣ ከህጉ በኩል እንዴት ነው፣ ምን ቢሆን ይሻላል ብለን ትክክለኛውን ብቻ አስቀምጠን መለያየት ነው። ደግሞ ውሳኔውን በሌላ ጊዜ እንመካከርበታለን። አሁን እሳቸውን አዳምጧቸው።
نشكر الله تعالى الذي جمعنا على هذا الاجتماع بعد أن انفض اجتماعنا يوم الأربعاء الماضي، ونعتذر إليكم، لكن ذاك الاجتماع نفسه أظهر حسن تعاملنا، لم يحصل أي شيء ولله الحمد. موجود أي حق في الإسلام الكل يقوم، وعلى هذا إن شاء الله يبدأ الحوار. والسلام عليكم ورحمة الله وبركاته.
የመጀመሪያው ተናጋሪ ሼህ ኢልያስ አሕመድ።
ረጅም ጊዜ እንደፈጀብን ዛሬ እንዳይፈጅብን ያው ቶሎ እንድንቋጨው ለማሳሰብ ያህል ብቻ ነው። እና የልዩነት ነጥቦችን በተመለከተ እነዚያ ልዩነቶች የተወሰኑት በ25ቱ ዑለማዎች ነው እና ከዛ ውጭ ያለነው እኛ እነዚህ ልዩነት ነጥቦች አስመልክቶ ተለያይተንባቸዋል ወይም ተስማምተንባቸዋል ማለት ነው። ስለዚህ እኛ አዲስ ሀሳብ ለመስጠት ስለሆነ የሚሻለው አሁን እንደተጠቀሰው የመተዳደሪያ ደንቡ ነጥብ በነጥብ እየተነበበ እያንዳንዱ ነጥብ ላይ ሁሉም ያለውን አስተያየት ይስጥ። የልዩነት ነጥብም ከዚህ በፊት የነበረው ወይም የልዩነት ሀሳብ የነበረውን ይስጥ፣ ሌላውም ሀሳቡን ይስጥ እና በዛ መልኩ አንድ ባንድ እየተባለ ቢሄድ የተሻለ ነው ብዬ አስባለሁ። ምክንያቱም ሁሉንም አቃፊ የሆነ አካሄድ ስለሚሆን ማለት ነው።
ሁላችንም already ደንቡ እጃችን ላይ ደርሶ ከሳምንት በላይም እጃችን ጋር ቆይቶ አይተን ተዘጋጅተን የመጣ ነው ተብሎ ነው የሚታሰበው። እና ስለዚህ በጋራ የዚህኛው group፣ የዚህኛው group የልዩነት ሀሳብ የሚል የጽሁፍም የሆነ የጅምላ ነገር ሳይቀርብ እድል ሲሰጠን የልዩነት ሀሳብ ነው ብለን ያሰብናቸውና የያዝናቸውን ማስታወሻዎች ሰዓቶቻችንን እየተጠቀምን እነዛ ሀሳቦችን አንስተን ወደ መወያየት ብንገባ፣ አለበለዚያ ሙሉውን ብንዘረዝረው ትንሽ ልንቸገር እንችላለን ብዬ ነው የማስበው። ከሁለት በአንዱ መንገድ በልዩነት ነጥቦች ላይ ብንወያይ የሚል ሀሳብ አለኝ። አመሰግናለሁ።
አንድ የተሳሳተ መረጃ ኢንተርኔት ላይም ስላየ ሐጅ ቅድም ለማስተካከል ሞክረዋል። ግን በአጽንኦት እንዲስተካከል ፈልጌ ነው አሁን የምናገረው። እሱ ምንድን ነው? ይሄ መተዳደሪያ ደንቡም ሆነ ሌሎች ሰነዶች ጉዳዩ የኡማ ጉዳይ ነው። ሐጂ ቅድም የኔ፣ የዶክተር፣ የሼክ ቃሲም አጀንዳ አይደለም፣ የሙስሊሙ ሁሉ አጀንዳ ነው ብለዋል። እና ዑለማኡል ሐበሻ ሁሉም ይሄን ጉዳይ እየጠበቀ ስለሆነ እኛ ሀሳብ እንሰጣለን፣ እንወያይበታለን። ሀሳባችን ተጠራቅሞ ግብአት እያንዳንዳቸውን ከመጀመሪያ ጀምሮ ከመገምገም ይልቅ የልዩነት ነጥብ የተባሉትን እያነሳን፣ እያረምን፣ እየፈታን፣ እየተስማማን ብንሄድ የሚል ነው። ይህ ቅድሚያ ብትሰጡት፣ ይህንን የማጽደቅ ኃላፊነት የ25 ሰዎች ወይም የ23 ሰዎች አይደለም በፍጹም። ኢነማ የዑለማኡል ሐበሻ ነው። 1000ም 2000ም የፈለገውን ያክል ልናገኝ እንችላለን። ሐበሻ ትልቅ ነች። ሰብስበን እነሱን ይሄውላችሁ እኛ አዘጋጅተናል፣ አጽዳቂዎቹ እናንተ ናችሁ ብለን ለባለቤቶቹ መመለስ መሰረታዊ ነገር እንደሆነ ማወቅ አለብን። 25ቱ የሽግግር ኮሚቴ ብለን ልናስባቸው እንችላለን። ድልድዮች፣ አዘጋጆች ተወያይተው እዚህ ጋር ደርሰናል፣ እናንተ ደግሞ ምን ትላላችሁ ያ ዑለማ አልሐበሻ ብለው የሚያቀርቡ ሰዎች እንጂ ሁሉም እንደሚያውቀው በዑለማኡ በኩል ተመርጠው የኛ ወኪሎች ናችሁ እናንተ ብለው ያስገቧቸው አይደለም። ሸራተን ላይ እከሌ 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 ግባ ተብሎ በአንድ በሁለት ሰዎች ጥቆማ የገቡ ናቸውና ማንዴቱ የላቸው የሚለውን ለማስረገጥ ነው። ይህም በእናንተ በኩል በመድረክ በኩል አስረግጣችሁ ነግራችሁን ወደ ውይይቱ ብንገባ ነው። ባረከላሁ ፊኩም።
መተዳደሪያ ደንቡ ላይ መወያየት ነው አጀንዳችን ከተባለ እኔም መጀመሪያ ወንድሜ የተናገሩትን ነው የምደግፈው። ባለፈውም የትኛውን የልዩነት ነጥብ እንውሰድ የትኛውን እንተው የሚል ነው ያጨቃጨቀው። ስለዚህ ያ ልዩነት ነጥብ እንተው፣ በንጹህ እንትን ሁላችንም document ኡ አለን። አንደኛው ላይ ይነበባል፣ ሀሳብ ያለው የተባለ ሀሳብ ተይዞ ይሄኛውን ቤት እነዚህን ሀሳቦች አንስተዋል ተብሎ በኋላ ቢሰማር። ሌላው በጣም አንት ማድረግ የምፈልገው ከመሻይኾቻችን ነው። 23 ወይም 25 የተባሉት ከሳምንት በላይ ስለተወያዩበት አሁን አካሄዱንም ሀሳብ አሰጣጡንም ዛሬ ለመጣነው ሰዎች ይተውት እና ዝም ብለው ይታዘቡንና እኛም እድል አግኝተን በእያንዳንዱ አንቀጽ ላይ መናገር ያለብን ሀሳብ ሰጠን በሰላም እንሂድ። ይህንን ነው የምለው አካሄድ ላይ።
የተባለው ነገር እንዳለው ነው ማለት ቀደም ሲል ከኋላ ኡስታዝ አዩብ ደርባቸው ባሉት ላይ መጠነኛ ልዩነቴን ለመግለጽ ያክል ነው። እኛ ተሰብስበን ሀሳብ ወይም እሴት ልንጨምር የተዘጋጀነው ሰዎች የሰነዱ ምንነትና ለክብራችን የሚመጥን ሰነድ ማድረግ አለብን ብዬ አምናለሁ። እንኳን ይቅርና የተመረጡ አንቀጾች ይቅርና ገና ከመነሻ ከ cover page ኡ ጀምሮ በበኩሌ ሀሳብ አለኝ። ከርዕሱ ጀምሮ ከቁጥር አሰጣጡ ጀምሮ ሀሳብ አለኝ። ለክብራችን የሚመጥን ሰነድ መዘጋጀት አለበት። ቃለ ጉባኤውን እያየሁት ነበረ። ቀደም ሲል መጋቢት ላይ ያደረጋችሁትን ስብሰባ ቃለ ጉባኤ እያየሁት ነበር። የቃለ ጉባኤ የመጀመሪያ መግቢያ ላይ 2 ሳምንት ተሰጥቶን 3 ወር ፈጅቶ ያዘጋጀ ነው ይላል። ይህንን የኢትዮጵያን ግዙፍ ማህበረሰብና ኡማ የሚወክልን ተቋም ሰነድ 3 ወር በፈጀ የለብለብ ስራ የሚወክል figure ወይም ደግሞ ተቋማችን የሚመጥን ሰነድ ይወጣል ተብሎ አይገመትም። ስለዚህ ከእያንዳንዷ ከመግቢያው ጀምሮ ምናልባት እኔ በተዘጋጀሁበት ገና definition ን ሳንጨርስ ሳምንታት ሊፈጅ ይችላል። Definition ላይ መግቢያ ላይ ያለው ላይ ብቻ ማለት ነው። በከፊል አውቃቸዋለሁ ሰነዶችን። ብዙዎቹ የኔ ቃላቶች ናቸው። በኋላ withdraw ከማድረግ በፊት የነበሩ ቃላቶች ናቸው። መቆራረጣቸው እንዳሉ ነው። ነገር ግን ስናስብ የምር እውነተኛ አንድነትን እውነተኛ ለዚህ ኡማ የሚጠቅም ነገር እያሰብን እስከሆነ ድረስ በጣም በእርጋታና በስክነት መሰራት አለበት። ከምንም በላይ በተለይ ይሄ ስብስብ ይሄ አንድነት እንዲመጣ በጣም በጣም ከፍተኛ ፍላጎት አለው። የተከበሩ አባታችን ከየትኛውም ሰው በላይ ከየትኛውም በዚህ ከኢትዮጵያ ኡማ በላይ ይሄ አንድነትና ውህደት እንዲፈጠር ከማንም በላይ ዋጋ ከፍለዋል። ከ2000 ጀምሮ እናስታውሳለን። ደግሜ ማስታወስ አያስፈልግም። በሟቹ ጠቅላይ ሚኒስትር ከአዲስ አበባ መጅሊስ ፕሬዝደንትነት እስኪነሱ ድረስ ያበቃቸው፣ ከዛ በኋላ በነበሩት ሂደት በሀገሪቱ ርዕሰ ብሔር ፊት ድረስ እኒህ ሰውዬ አንድነት አንድነት እያሉ የማይሆን እንትን ይፈልጋሉ ተብሎ በአደባባይ በመድረክ በከፍተኛ የሚሊኒየሙ ceremony ላይ በሀገሪቱ ርዕሰ ብሔር ፕሬዝዳንት በፊት በቀድሞ የመጅሊስ ምክትል ፕሬዝዳንት እስከ መዋረድ የደረሱበት ዋጋ የከፈሉበት ነው። ይህ ከፍተኛ መስዋዕትነት የተከፈለበት የአንድነት ጉዞ በለብለብና በሩጫ ለሆነች ዓላማ ብቻ ለማሳካት ተብሎ በሚደረግ ሩጫ ትርጉም የሌለው ሰነድ መቅረብ አለበት ብዬ አላምንም። ስለዚህ ትክክለኛ እኛ ከስብሰባ አጠራሩ ጀምሮ እኔ ራሴ 750 ኪሎ ሜትር ተጉዤ ነው ለዚህ ስብሰባ ስል የመጣው። ሌላ ባልደረባዬ 550 ኪሎ ሜትር ተጉዞ ለዚህ ስብሰባ ለመድረስ የመጣ ሰው አለ። ስለዚህ ሩጫው አያስፈልግም ብዬ አምናለሁ። የእውነተኛ እሴት እንድንጨምር ከሆነ፣ ግብአት እንድንለግስ ከሆነ በጣም በእርጋታና በሰከነ መንገድ መደረግ አለበት የሚል እምነት አለኝ። ስለዚህ አንድ ባንድ እያንዳንዷን ከርዕሱ ከ cover page ኡ ጀምሮ እያንዳንዷ ላይ ያለንን እሴት እንጨምራለን። ማን ያጸድቀዋል የሚለውን ግን ራሱን የቻለ የህግ ማዕቀፍ አለው። እሱ ላይ ሁለተኛው ውይይቱ ላይ ስንመጣ ድንጋጌው ላይ አንቀጹ ላይ አንድ ባንድ ስናነሳ አብሮ የሚነሳ ነጥብ ስላለው ያን ያነሳዋለሁ እንጂ ቃለ ጉባኤው ላይ እንደተባለው 3 ወር ስለፈጀንበት ቶሎ ብናጸድቀው ይሻላል የሚል የአንድ የተከበሩ ሙያተኛ ሀሳብ እያነበብኩ ነበር ገና የመጀመሪያው ሀሳብ ላይ። እና እንዲህ ብሎ ነገር የለም። ደረጃችን የመጠነ ለክብራችን የሚመጥን መሆን አለበት ብዬ አምናለሁ። እውነተኛ የማይናወጥ አንድነት እንዲመጣ የተረጋጋና ብስለት የተሞላበት በመግባባት የተመሰረተ መሆን አለበት እንጂ በተባለው መንገድ እንደ ተራ አንድ ነጥብ ልጨምር። ይሄ ደንብ ከሌሎች በተለየ ምናልባትም በነጋሪት ጋዜጣ ሊታተም የሚችል ደንብ ነው። ለክብራችን ለሕዝብ ግንኙነትም ማሰብ አለብን። ምክንያቱም እስከ ዛሬ ድረስ ደንብ የማውጣት ስልጣን የሚኒስትሮች ምክር ቤት ነው። አሁን ግን በልዩ ሁኔታ ለእኛ ተቋም ተሰጥቷል። ቤተ ክርስቲያኗ ቤተ ክህነት የምትተዳደርበት የራሷ ደንብ በነጋሪት ጋዜጣ የታተመ ነው በኃይለ ሥላሴ ጊዜ። ስለዚህ ይሄ ደንብ ደንብ የሚል ማዕረግ እስከተሰጠው ድረስ አሻሚ ቢሆንም ይወጣል አይወጣም የሚለው እስካሁን ባለው የህግ law making process አዋጅና መተዳደሪያ ደንብ፣ አዋጅና ደንብ በነጋሪት ጋዜጣ ይታተማል። ስለዚህ በነጋሪት ጋዜጣ ሊታተም የተሰናዳን ሰነድ በተባለው መንገድ ባናደርገው ጥሩ ነው። እንደ ከፍተኛ ቁም ነገር እንየው፣ የሆነን ceremonial አናድርገው፣ መስፈርቱን ለማሟላት ብቻ የሚደረግ ሂደት አድርገን እንዳናየው ነው። አመሰግናለሁ።
በዚህ በኩል አሁን እዚህ ስንት ሰው ሰማን? ሁለት ሶስት ሰው፣ ሶስት ሰው። እስኪ እዛ ደግሞ አቶ መሐመድ አባድ።
የተሰጡ አስተያየቶች ያው ጥሩ ናቸው። የበለጠ የሚመጥን ሆኖ እንዲወጣ ስለሚል ማለት ነው። እኔ የምሰጠው አስተያየት ምንድን ነው? በጋራ የተወያያችሁባቸውና በጥልቀት የመረመራችኋቸው ነገሮች እንዳሉ ቃለ ጉባኤውን እኔ ሙሉ አንብቤዋለሁ። መተዳደሪያ ደንቡንም እንደዛው። ስለዚህ የልዩነት ሀሳቦች ሰው ሰነዱን አይቶ የመጣ ስለሆነ እነዛ የልዩነት ሀሳቦች ወደ መድረኩ እንዲንሸራሸሩ ተደርጎ በዛ መሰረት ውይይቱ ቢካሄድ የተሻለ ይሆናልና ልዩነት ያለባቸው ከልዩነት ባሻገር ደግሞ መስተካከል አለባቸው ብለን ያየናቸው ነጥቦችን፣ ከዛ ባሻገር ደግሞ የታለፉና መጨመር አለባቸው ብለን የምንላቸውን ነጥቦች፣ ከዛ ባሻገር ደግሞ አይ ይሄ ሀሳብ ስለማይጠቅም መቀነስ አለበት የምንላቸውን ሀሳቦች እያካተትን ብንሄድ የተሻለ ይሆናል። ምናልባት የትኛውንም ያህል ጊዜ ብንፈጅበት የሰው ልጅ ስራ እስከሆነ ድረስ ጥርት አድርጎ ልናወጣው አንችልም። ከአላህ ስብሓነሁ ወተዓላ ከላምና ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ትክክለኛ የሆነ ሐዲስ ብቻ ነው ስህተት የማይገኘውና በሌላ ጊዜ እየታረሙ እየተስተካከሉ የህዝበ ሙስሊሙን የሚመጥን ሁኔታ ይሆናል። አሁንም ግን በትኩረት አስበነው በልዩነቶቹ ላይ ተጨማሪ ሀሳቦች መወገድ አለባቸው የምንላቸውን እያዝን ብንወያይ መልካም ይሆናል። ጀዛኩሙላሁ ኸይር። አመሰግናለሁ።
ቅሬታ አለን። እኔ ደንብ ሳምንት በእጃችን ቆይቷልና አንብበነዋል። ችግሮች ያሉበት የሚለውንም ብናነሳ የሚለው ነገር ጥሩ ነው። ባለፈው ምን አንስቼ ነበር። የልዩነት ነጥቦች አሉ። እነዚያ ብቻ የውይይት ርዕስ ሊሆኑ አይገባም። ደንቡን አንብቦ እዚህ ጋር ችግር አለ የሚል ካለ ይሄ ችግርም አብሮ መታየት ይኖርበታል የሚል እያንዳንዱ ሰው አስተያየት ይኖረዋል በደንቡ ላይ። ቅድም ባክር ጀይላንም ያነሱት ይህንኑ ነው። ይሄ መቀነስ አለበት፣ ይህንኛው መጨመር አለበት፣ ይሄ መጉደል አለበት፣ ይሄ ይጨመር የሚለውንም ማየት የሚቻለው ደንቡን ሙሉ በሙሉ square face ስናደርገው ነው። እርግጥ ነው እኛ ማዕሱም አይደለንም። እኛ የምንለው ነገር ሁሉ ሁሉም ትክክል ነው ብለን አናምንም። ሰው ሰው ነው። ከአንቢያዎቹ በስተቀር ማንም ማዕሱም የለም። ግን ሕግ የሚያወጡ ሰዎች በአቅማቸው ይለያያሉ። ረጅም ርቀት ሄደው አይተው ይህን ያለ ሊሆን ይችላል ብለው ሕግና ስርዓት የሚደነግጉ ሰዎች አሉ። የ power of insight ኣችን ነው የሚለያየው። የማየት አቅማችን ውስጥ የመመልከት አቅማችን ነው ልዩነት የሚፈጥረውና በ1804 ዓመት የተዘጋጀው የፈረንሳይ የፍትሐ ብሔር ሕግ እስካሁንም አለ።
በ1952 የተዘጋጀው የኢትዮጵያ የፍትሐ ብሔር ሕግ still ወጣት ነው፣ አሁንም ወጣት ነው። ብዙ ነገሮችን ያቀፈ፣ በአንጻሩ አንድ አዋጅ ወጥቶ አንድ ዓመት እንኳ ሳያገለግል ለ revision ለክለሳ የበቃ የተዳረገ አዋጅም አለ በሀገራችን በዚህ። ስለዚህ በሕግ አሰራር ሂደቱ እውቀት ያላቸው ሰዎች ርቀት ሄደው ቢያዩ ያንን መገደብ እንዳይሆንብን እኔ አጠቃላይ ሁለቱንም በሚያጠቃልል መልኩ ልዩነቶችን ማየት በአንድ በኩል እንዳለ ሆኖ በሌላ በኩል ደግሞ ሕጉ ውስጥ ሊገቡም ሊቀነሱም ይገባል የሚሏቸው ነጥቦች ካሉ ያንንም አብረን ብናስተናግድ። ቅድም አሁን አስተያየት እየሰጠን በዚህ ጉዳይ ላይ ሊቀጥል አይችልም። ስለዚህ አንድ ቦታ ላይ መቁረጥ ይኖርብናል የግድ።
የ25 ዑለማ አንድ ሳምንት ሙሉ ጠዋት እየተወያየበት ለምሳ እየወጣ ከዛም እየተመለሰ አንድ ሳምንት ሙሉ ሲወያይበት ነበረ። እኛ የዛ ባለሙያም አይደለም፣ ሀሳብ ለመስጠት ነው የመጣ ነው። የልዩነት ነጥቦች ላይ ብቻ እንድንወያይ የሚል ሀሳብ ለመስጠት ነው። ጀዛኩሙላህ ኸይረን።
እድለኛ ነን ብዬ ነው የማስበው። ምክንያቱም አሁን በአሁኑ ወቅት ሁሉ ነገር እንደ ዓለምም እንደ ሀገራችንም ብዙ ነገር አስቸጋሪ በሆነበት ወቅት ሙፍቲ በመሀላችን መኖራቸው ትልቅ ነገር ነው። አልሐምዱሊላህ ረብል ዓለሚን። ስለዚህ እያንዳንዱን አጀንዳ ስናነሳ ወደ እሳቸው እየመለስን ብንሄድ ሰው ሀሳብ ይሰጣል። ሁሉም ሰው ሀሳብ መስጠት አይችልም። እሳቸው ደግሞ ለመምራት ነው እዛ ጋር የተቀመጡትና ሀሳብ ከግራም ከቀኝም ከተቀበልን በኋላ እሳቸው ፈይሰላ እያደረጉ ቢሄዱ የመጀመሪያው ነገር። ሁለተኛ፣ ባለፈው ስብሰባውን ስናካሄድ ተበጥብጦ ነበር። ያ ነገር አሁንም ወደዛ እንዳንሄድ ስጋት አለኝ። ለምንድን ነው? የትኛውም ቤት የሚመራው በአንድ ሰው ነው። ሀገር የሚመራው በአንድ ጠቅላይ ሚኒስትር ነው። ስለዚህ ባለፈው አሁን ኺላፉ የተፈጠረው እንወያይ ሙፍቲ ሲሉ ክርክርም ቢሆን አንፈራም ሲባል ክፍተት ተፈጠረ።
ስለ አካሄዳችን ብዙ አስተያየት ተቀብያለሁ። ወደ ስራ ብንገባ ነው የሚሻለው።
እኛ ይሄ ሰነድ ከሸራቶን ሚያዝያ 23 ጀምሮ ከተቀመጠ እዛን ጊዜ የቀረበ ሰነድን አቅፎ ከዛም በኋላ ሁለቴ ሶስቴ ተሰብስባችሁ ዑለማዎች ያስቀመጣችሁት ሰነድን ጨምሮ በ25ቶች እንደገና ተቀምጣችሁ ጊዜ ሰጥታችሁ አይታችሁት ያቀረባችሁት ሰነድ ነው። እኛ ዑለማ ሲባል የዑለማ ቁንጮ መጨረሻው አጠገባችን ፊታችን አሉ ብለን እናምናለን። ሼኻችን ሙፍቲ ሀጂ ዑመር ኢድሪስ እና ዶክተር ጂላኒ እንግዲህ ከነሱ በላይ ሌላ ኢትዮጵያ ውስጥ ብናዞረው፣ ለዑለማዎች ብናዞረው ከዚህ በላይ ለዕልሙም ሆነ ለሀሳብም አለ ብለን አንገምትም። የበላይ ናቸው ብለን እናስባቸው። ሰነድ አንድ ጊዜ ይጸድቃል። ከጸደቀም በኋላ ቁርአንም አይደለም ደግሞ ከዛ በኋላም በሂደት እየተስተካከለ ይመጣል። እኛ ዛሬ ተጠርተን የመጣ ነው ሰነዱን አይ ሰነዱ ይሄ ሰነድ አይሆንም ሌላ ሰነድ ይዘጋጅ ማለት ሳይሆን ይሄ የተዘጋጀ ሰነድ የታየውን ሰነድ ትንሽ በመሃል ልዩነት አለ። ያንን ልዩነቱን እናንተ እዚህ ያላችሁ የተመርጣችሁ የመጣችሁ አካል ልዩነቱን እናንተም እስቲ ሀሳብ ስጡበት ብላችሁን ነው የመጣ ነው። እኛ መጅሊሳችን በፓርላማ እውቅና ከሰጠው አሁን ስንት ዓመታችን ነው? ወዲያው እውቅና እንዳገኘን ሰነድ ሕጉን ውስጥ ደንቡን አጽድቀን ወደ ስራ መግባት ነበረብን። እስካሁን ድረስ ቆይተናል። ስለዚህ አሁን ይህንን ሰነድ ይቆይ ከማለት ይልቅ እኛ ዛሬ ያለንን ሀሳብ እንስጣችሁ፣ መዝግቡ። ከዛ 25ቶቹ ነገ ተቀምጣችሁ ያን ነገር የምታስገቡት ነገር አስገቡ፣ የምታስወጡትን አስወጡ። ማንዴቱ የእናንተ ነው። በሸራቶን የሸራቶን አዲስን መሰረት አድርገን ነው አሁን እየተካሄደ ያለው። በዛ መሰረት 25ቶቹ اعتماد ሆኖበት እኛ ሀሳባችን እንስጣችሁ ተቀበሉንና ወደ ስራ ብንገባና ሰነዱ በዚሁ ቢያልቅ እኔ ጥሩ ነው ብዬ ገምታለሁኝ። ምናልባት እኛ በአንድ በኩል አይተን የተወሰኑ ነገሮች መስተካከል አለበት ተብሎ የተወሰኑ ነገሮችን ያመጡ አካል ካለ ወረቀቱን ሰጥተናችሁ እዛው ብታዩ።
እዛ ደግሞ ወንድሜ አንዱ ደግሞ በኢትቃን ጥሩ መሆን አለበት ብሏል። በዚህ ብንሄድ አይሻልም ወይ? በዚህ እንሂድ። አዎ አንብበነዋል ብላችኋል። ሁሉም አንብቧል። ያንን የተለያየንበትን ይጠቀስላችኋል። ሌላ ደግሞ ውስጡ ያገኘ ሀሳቡን ደግሞ እዚህ ላይ ጎሏል ብሎ ማቅረብ ይችላል። ያለም ይሄ መቀነስ ይገባዋል ብሎ ሊያቀርብ ይችላል። በዚህ ብንሄድና ቢያልቅልን ጥሩ ነው። ወደ ማጥየቁ የሆነ እንደሆነ በኋላ እንወያይበታለን። ወደ መጨረሻ አሁን ሰነዱ ብቻ ይሄ ይጨመር፣ ይሄ ይቀነስ፣ ይሄ ይሁን የሚለውን በዚህ ተስማምተን የተለያየንባቸው ቢነበቡላችሁ ይሻላል፣ ወቅቱንም ይቀንስልናል እና በዚህ ብንሄድ ይሻላል። በዚህ እንስማማ።
መርሐባ ቢስሚላህ። አሁን አነበዋለሁ። በረቂቅ ህገ መጅሊሱ ወይም መተዳደሪያ ደንቡ ላይ ያሉት የልዩነት ነጥቦች አንቀጽ 2 ላይ ትርጉማቸው ያልተስተካከሉና በደንቡ ውስጥ የተጠቀሱ ነገር ግን ያልተተረጎሙ ቃላቶች ወይም ጽንሰ ሀሳቦች አሉ። በትክክል ሊተረጎሙ ይገባል የሚል አለ አንዱ። ይሄ የሚያነጋግር ነው። እንቀጥል ነው አንብቤ ልጨርሰው። እሺ። 2፣ በአንቀጽ 3 ንዑስ አንቀጽ 1 መሰረታዊ መርህ ውስጥ በዋነኛነት የሚል ቃል ተቋሙ ከዑለሞች ውጪ በሆኑ አካላት እንዲመራ ለማስቻል የገባ የተሰነቀረ በመሆኑና ሀገራዊ ኃላፊነት የሚለው መውጣቱን ተገቢ ባለመሆኑ እንደሚከተለው ሊስተካከል ይገባል ይላል። ለማስተካከል መነሻ የሚሆን ሀሳብ ነው የቀረበው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖቱን ለመጠበቅ እና ሃይማኖታዊ ጉዳዮችን በበላይነት ለመምራት የሕዝበ ሙስሊሙን አንድነትና ህብረት በማጠናከር ሃይማኖቱን በነፃነት የሚተገብርበትን እና የሚያስፋፋበትን ሁኔታዎች ለማመቻቸት የተቋቋመ ሃይማኖታዊና ሀገራዊ ኃላፊነትን መሸከም የሚያስችል ብቃት ባላቸው የሃይማኖቱ ሊቃውንት ወይም ዑለማ የሚመራ የአህሉ ሱና ወልጀማዓ የሃይማኖት ተቋም ነው ተብሎ ይስተካከል የሚል ነው። 3፣ አንቀጽ 3 ንዑስ ቁጥር 2 ንዑስ አንቀጽ 2 አህሉ ሱና ወልጀማዓ ምን እንደሆነ በግልጽ መቀመጥ ስላለበት እንደሚከተለው ሊቀመጥ ይገባል። በዓሊሞች መመሪያ ሰነድ ማስተካከያው ነው ይሄ። በዓሊሞች መመሪያ ሰነድ የተጠቀሰው እንደተጠበቀ ሆኖ አህሉሱና ወልጀማዓ ማለት የሀገራችን ዑለሞች ለ14 ክፍለ ዘመናት ሲከተሉትና ሲመሩበት የኖሩት አንጡራ የእስልምና መስመር ሲሆን በሚከተሉት የተደራጁ የእውቀትና የተርቢያ ዘርፎች የተዋቀረ ነው ይላል። ልጨርስ እንጂ መጀመሪያው ላይ ጥያቄ ስለሚኖር አንድ ጊዜ ልውጣውና ከዚያ በኋላ ብትነጋገሩበት ጥሩ ነው። ታዲያ ቃለ ልዩነቱ እሱ አይደለም እንዴ? ቃለ ጉባኤው 30 ገጽ ነው ብያችኋለሁ።
ይሄ ልዩነት ከዚህ የወጣ ነው ተብሎ ይታመናል። አንብባችሁታል። ይሄን
መድረክ አካሄድ መድረኩ ላይ አካሄድ ማሳሰቢያ፣ አካሄድ ማሳሰቢያ፣
እኔ I will step down.
ማሳሰቢያ፣ አካሄድ ላይ ማሳሰቢያ። እሺ፣ ብስሚላህ። እኔ ማሳሰቢያ፣ አካሄድ ላይ ማሳሰቢያ ያልኩት የተስማማነው ነገር እዚህ ጋር አሁን ተስማምተን አሁን እያፈረስን ነው። ይነበብ የሚለው ድምፅ አሰምቷል። ዲሞክራሲያዊ አካሄድ በድምፅ ነበረ። ከዚህም ከዚህም የሚባል ነገር የለም። ይሄን ሀሳብ የምትደግፍ እጅ አንሳ ተብሎ አብላጫው ወደ ወሰነበት ነው የሚኬደው። ሁሉም ይነበብ ስል ድምፅ ሲሰማ ተጀመረ። አሁን ይቁም ሲባል ሊቆም ነው። ስለዚህ አካሄዱ መሆን ያለበት ዲሞክራሲያዊ አካሄድ በድምፅ ውሳኔ መሆን አለበትና መድረኩ በዚህ ቢስተካከል ጥሩ ነው።
እኔ ለዚህ ብዬ ነበረ። እስቲ አንድ ጊዜ እንደማመጥ ባካችሁ። ሁላችሁም ሀሳቦች አሏችሁ። እኔ ሁለት ሀሳቦች ተነሱ። መጀመሪያ ላይ የተነሱ ሀሳቦች አሉ። ደንቡ ጋር አብሮን ከርሟል፣ አንብበነዋል። ደንቡ ላይ ያየናቸው አሉ፣ እነሱን እንናገር። በሂደቱ ደግሞ ልዩነቱንም አብረን እናያለን። ይህ ጥሩ አካሄድ ነው። ስለዚህ እኔ ይሄ ጥሩ አካሄድ አይደለም ሌላ ለምትሉ ሰዎች እስኪ እጃችሁን አውጡ።
አቅጣጫ ሊሰጠው የሚገባ ነገር አለ። ምን ነው እሱ? መጀመሪያ እናንተ 25ቱ ወይም 23ቱ በልዩነት የያዛችሁት በቃለ ጉባኤ አለ። ያ ይብራራልንና ልዩነት ያደረጋችሁትን ብቻ ላይ እንወያይ እንጂ በቀደም ያራበሸን ወረቀት አታንብብልን ነው የሚለው። ይሄ ነው ሼክ ቃሲም፣ ሌላ ነገር አይደለም።
መርሐባሽ።
ቤቱ ወደዛ እንዲመለስ አድርጉልኝ እንጂ ሌላ ነገር በልዩነቱ ያቺ የእናንተ ቃለ ጉባኤ ውስጥ ያለው ብቻ አንብብልን። አመሰግናለሁ።
አለ
ያ ጀማዓ፣ እንደ ህፃን እንዳንሆን ዑለማዎች ነን። ስለ ዲን ነው የምንወያየው፣ ስለ ንግድ አይደለም፣ ስለ ልዩነት አይደለም። እኔ አሸናፊ እሆናለሁ፣ እኔ አሸናፊ እሆናለሁ ካለ ምንም ጭብጥ ይዘን ከዚህ መውጣት አንችልም። ይሄ አያስፈልግም። Wanni isin dagachuu hin qabne፣ መርሳት የሌለባቸው፣ كلنا الموت تؤمنا والقيامة تجمعنا والرب سبحانه وتعالى يحكم بيننا። ይሄን ፊት ለፊታችን አስቀምጠን መነጋገር አለ። ይህ ህዝብ፣ የኢትዮጵያ ህዝብ ወደ 65 ሚሊዮን የሚሆን ህዝብ ወደ አንድነት ለማምጣት በዚህ ነው የምናመጣው? አይደለም፣ በዚህ አይደለም። ሰብር እናደርግ። ከዛም ከዚህም ሀሳብ የልዩነት ሀሳቡ ሰብስቦ መዳመጥ አለብን። መዳመጥ ያልቻለ ሰው ምንም ቦታ አይደርስም። ለምን መዳመጥ ምን ያስቸግረናል? እንደማመጥ፣ ሰብር እናደርግ። ይሄ ዲን አደራ ነው። ከነቢዩ ሙሐመድ ወደ እኛ የመጣ፣ ከሰሃቦቹ የመጣ፣ ሁሉም እየተቀበለ እኛ ጋር ደርሰዋል። ጥቁር ታሪክ፣ ጥቁር ታሪክ የራሳችን ላይ እንዳንጽፍ፣ ጥቁር ታሪክ ነገ ከኛ በኋላ የሚመጣው ሰው አላህ ይረግምህ፣ አላህ ይረግመው እንዳይለን መጥፎ ነገር ዛሬ ካስቀምጠን ነገ ስማችን ይጠፋል። ስለዚህ በወርቅ መጻፍ አለብንና ሰብሪ አድርገንና በዚህም በዚህም ተሰምቶ አንድ ላይ ማምጣት መቻል አለብን። አላህ ቀና መንገድ ይምረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
30 ገጽ፣ 31 ገጽ ቃለ ጉባኤ ማንበብ meaningless ነው። ቃለ ጉባኤ ማመሳከሪያ ነው የሚሆነው። ይሄ የልዩነት ነጥብ ነበር ወይ? የልዩነት ነጥብ ተብለው የቀረቡ የተበተኑ አሉ። ያንን አንብቦ የመጣ ሰው አለ። ደንቡን ያነበበ ሰው አለ። ቃለ ጉባኤ ምናልባት ለሁላችሁም አልደረሰም ይሆናል። ነገር ግን ደንቡን አንብባችሁ ይሄ ነው ችግሩ ብላችሁ መናገር ስትጀምሩ ሁሉም ነገር ይመጣል።
ፍጥጫ ነው ያለባቸው፣ confrontation ላይ ናቸው ሁለቱም። ይሄ confrontation አያዋጣም። ለምንድን ነው የማያዋጣው? አንዱ አንዱ ማሸነፍ የትም አይደርስም። መሸናነፍ የትም አይደርስም። ይሄ ትልቅ ሙስሊሙን ኡማ ሳይሆን ማንንም ሰው የትም አያደርስም። ስለዚህ ሁለቱም ወገን የሚያሸንፍበት ወይንም አንድ ላይ መሆን ካልሆነ በሌላ መልኩ የሚያሸንፍበትን መንገድ መፈለግ ነው ያለብን። ይሄ ለመሆን እንግዲህ ምንድን ነው የምናመጣቸው document ስንሰራም ለዚህ መፍትሄ ስናመጣም በስሜት መሆን የለበትም። እኔ ካለፈ ልምድ ነው የምነግራችሁ ነገራችሁ አለ። ለዚህ ልምድ አለኝ ብዬ ያመጣሁት እንደዚህ አይደለም፣ ለማውራት አይደለም፣ ራሴን ለመካበም አይደለም። ስለዚህ emotion እዚህ ጋር ወይም ስሜት ምንም ፋይዳ የለውም። ስለዚህ መናገርና ማምጣት ያለብን መረጃ evidence based መሆን አለብን። ሁሉም ነገሮች document ኡ የሚሰራ ሁሉ ነገር evidence based መሆን አለብን እና ይህ ነው። እና ሌላው ምንድን ነው እኔ የምለው ነገሩን ለማሳጠር እዚህ document እኔ ሳየው አሁን ብዙ ነገሮች የሚጎሉት ነገር አለ። አንድ document design ሲሰራ process ነው በራሱ፣ ቸኮል አያስፈልግም። አንድ ዓመት ሊፈጅ ይችላል። እኛ ብዙ document ኦችን ለሀገሮች ስንሰራ ብዙ ጊዜ ነው የሚፈጅብን። ስለዚህ የአንድ ሌሊት ወይም የ3 ወር ምናምን እንደዚህ ነገር አለ። እንደዛ ሲቸኮል ጥሩ ነገር አይወጣም። ቅድም ሼክ ቃሲም እንዳሉት ወይ በአንድ ዓመት fail የሚያደርግ document ይሆናል። ስለዚህ እንደዛ ጥሩ አይደለም። ሙስሊሙማ ብዙ expert አሉት፣ ዑለማዎች አሉት፣ ሁሉም ነገር አለ ነው። ለምንድን ነው ራሳችንን እንትን የምናደርገው? Please ሰከን ብለን ቁጭ ብለን የፈለገው ጊዜ ይፍጅ፣ የፈለገው እንትን ይበል፣ the best ነገር ማውጣት አለብን። እንችላለን እኮ፣ አለን፣ ሰው አለን፣ ዑለማ አለን፣ ሁሉ አለን። ሙስሊሙ እኮ በጣም ሃይማኖቱ ራሱ እኮ በጣም እንትን ነው። The best ከዓለም ካሉት እኮ በጣም the best እንትን ነውና በጣም ወደዚህ ዝቅ ብናደርግ ራሳችንን ጥሩ ነውና please ሰከን ብለን እናስብ፣ ፉክክሩን እንተወው፣ ለውጤት እንስራ። ዓሊሞቹ ሙፍቲ የሚሉትን ፊት ግንባር ቀደም ያሉ ሰዎች የሚሉትን እንስማቸው። ስለዚህ
ወንድሞቻችን የሚሉት ያንን አይደለም የምንፈልገው። ቃለ ጉባኤውን አንብቡልን። እዛ ኺላፉ አለ፣ የምንጨምረውን እንጨምራለን፣ የሚጎለውን እንጨምራለን፣ የሚጎለውን እናጎላለን። እስተ ወዲህ ደግሞ ይሄ ብዙ ነው፣ ይህን ሁሉ ማን ያነባ ሰዓት ይፈጃል። ስለዚህ ቃለ ጉባኤው ይነበብ። ቃለ ጉባኤውን እየሰማን እዛ ውስጥ የሚጨመረውን እንጨምራለን፣ የሚጎለውን እናጎላለን። ትክክል ያልሆነውን ማስተካከል አስተካከል ብንሄድ አይሻልም ወይ? ባጭሩ ያልቃል።
ይሻላል።
ካላለቀ ደግሞ ይቀጥላል። ለምንድን ነው የምንሆነው? አንተ ነው ችግር የምታመጣው።
ጀመር ጀመር።
ቃለ ጉባኤው ይነበብ።
እኔ በተቻለ መጠን እዚሁ ሀሳብ ላይ ነው የምሰጠው። አንደኛ ሀሳቡን አጠር ለማድረግ የአዋጁ የወጣ አዋጅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው። ጠቅላይ ምክር ቤት የሚለው እሳቤ ደግሞ የተለያዩ የክልል ከፍተኛ ምክር ቤቶችን ታሳቢ አድርጎ እነዚህ የክልል ምክር ቤቶች በአጠቃላይ በጠቅላይ ምክር ቤቱ ይወከላሉ የሚል ስለሆነ አወቃቀሩ የክልል ምክር ቤቶችን ታሳቢ ያደረገና ማዕከላዊ ሳይሆን የፌዴራል ስርዓቱን ተከትሎ ቢሆን ጥሩ ነው የሚል ሀሳብ እሰጣለሁ። ሁለተኛ የዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል ነገር መቀመጥ ይኖርበታል። ለምሳሌ ቁርአን የሐፈዘ መሆን አለበት። እንደገና ደግሞ የሐዲስ ኡመሃቱል ኩቱብ ሲታን በተለይ መማር አለበት። ቢያንስ ቢያንስ ቡኻሪና ሙስሊምን በቃሉ ያጠና መሆን አለበት። ቡኻሪና ሙስሊምን በቃሉ ያጠና፣ ቁርአን የሐፈዘ፣ ቡኻሪና ሙስሊምን በቃሉ ያጠና ብዙ ወጣቶች ስላሉ እንኳን ትልልቅ ሸኾች ይቅርና ማለት ነው። ሶስተኛ ሲየርና መጋዚዎችን አብጠርጥሮ የሚያውቅ መሆን አለበት። በአራተኛ ደረጃ ደግሞ አራቱ መዝሃቦች ኢጅማዕ ያደረጉበትና ሙኽተለፍ ፊህ የሆኑበትን ነገሮች በደንብ አድርጎ የሚያውቅ ኢስቲሕዳር ማድረግ የሚችል መሆን አለበት። በኢትዮጵያ context ሲታይ ደግሞ የፍቅህ ሻፊዒና ፍቅህ ሐነፊን በደንብ ማወቅ አለበት። አምስተኛ አህለሱና ወልጀማዓ ማለት ምን ማለት ነው የሚለው አሁንም በዚህ መተዳደሪያ ደንብ ውስጥ ሳይሆን መቀመጥ ያለበት በዑለሞች የአንድነትና የትብብር ሰነድ ውስጥ መቀመጥ አለበት። በዚህ መተዳደሪያ ደንብ ውስጥ መቀመጥ አለበት ተብሎ
የግድ ነው የሚባል ከሆነ ግን አህሉ ሱና ወልጀማዓ ማለት ቁርአንና ትክክለኛ ሐዲሶችን ሙሉ በሙሉ የሚቀበሉ፣ የቁርአንና የሐዲስ አረዳዳቸው በሰሓቦችና በታቢዒዎች የሆነ፣ ነቅልን ከአቅል የሚያስቀድሙ፣ የቁርአኑን ሙሕከም የሆኑትንም ሆነ ሙተሻቢህ አያዎችን ሙሉ በሙሉ የሚቀበሉና ሙተሻቢህ የሆኑ አያቶችን በመከተል ልዩነት የማይፈጥሩ ናቸው ተብሎ አህሉ ሱና ወልጀማዓ የሚለው ቢጠቀስ ሁሉንም ያለምንም ልዩነት ያካትታል። ስድስተኛ፣ ከተለያዩ ሐሪማዎች፣ ዛውያዎች፣ የኢልምና የቂርአት ማዕከላት እንዲሁም ለእስልምና ጉልህ አስተዋጽኦ ያበረከቱ አካላቶች 33 ሆነው ይመጣሉ ወደ መጅሊሱ የሚለው በጣም ጥሩ የሆነ ነገር ነው። የወደፊት ታሪካችን የኋላችንንም ደግሞ ያገናዘበ ስለሆነ ግን እነዚህ የሚመጡ ሰዎች በመስፈርት እንዲመጡ ይደረግ። መስፈርት ስለሌለው በዝርዝር የዒልም መስፈርታቸው ምን እንደሆነ ከዛውያ፣ ከሐሪማ፣ ከዒልም ማዕከላትና ከቂርአት የሚመጡ መስፈርቶቹ በህገ ደንቡ ላይ ቢጠቀስ። ሰባተኛ፣ ከተለያዩ ማህበራት የሚወከሉ የሚባሉትን በእያንዳንዱ ክልል ስንት ስንት ይመጣል የሚለው ነገር ስላልተጠቀሰ ቢጠቀስ። ሁለተኛ፣ እነዚህ ከማህበራት ተወክለው የሚመጡበት መስፈርት ለጠቅላይ ምክር ቤቱ የሚጠቅሙበት በሆነው መልኩ መስፈርት ቢቀመጥለት። ስምንተኛ፣ የምክር ቤቱ ፕሬዝዳንት ዓሊም ሆኖ በአካዳሚ ትምህርቶች ከፍተኛ ደረጃ የደረሰ፣ ቢያንስ በአረብኛ ቋንቋ አቀላጥፎ መናገር፣ ማንበብ፣ መጻፍ የሚችል ቢሆን የበለጠ ተመራጭ ይሆናል። ዘጠነኛ፣ የመጅሊሱ የባለቤትነት ጥያቄን በተመለከተ የሚነሱ ጉዳዮች በዚህ ማዕቀፍ ውስጥ የሙስሊሙ አጠቃላይ ናቸው ተብሎ ቢቀመጥ ጥሩ ይሆናል። ሌላው ደግሞ የትግራይ ክልልን በተመለከተ የተሰጠው ውክልና አንድ ስለሆነ ከዛ ተጨማሪ ውክልና ቢሰጠው ጥሩ ነው። በተለይ ደግሞ የነጃሺ ማዕከል ከመሆኑ አንጻር በአንድ ተወካይ ማስቀመጥ እሱ ላይ ትንሽ አስተያየት ቢሰጥበት። 11ኛ፣ ኦዲትና inspection ተጠሪነቱ ቀጥታ ለጠቅላላ ጉባኤ ቢሆን፣ ከጠቅላላ ጉባኤ ውጪ እንዲሾሙ ተደርጎ ለጠቅላላ ጉባኤው ቀርቦ ተጠሪነታቸው ግን ቀጥታ ለጠቅላላ ጉባኤው ቢሆን የሚል አቀርባለሁ። ሌሎችም ነጥቦች አሉ፣ ግን መድረኩ ትንሽ እንዳሳጠር የሚፈልግ ስለሚመስል አቆመዋለሁ። አመሰግናለሁ።
እሺ፣ ቀጥል አሚር አብዱልዋሃብ።
بسم الله والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እኔ በጣም አላበዛም፣ አጭር፣ እዚህ ቤት ውስጥ ላለነው ሰዎች፣ በኋላ record የተደረገውን ለሚያዩ ሰዎች በማያሻማ ግልጽ የሆነ ነገር ብቻ ባጭሩ ማስቀመጥ የምፈልገው እንዳይረሳ። አንድ ማስታወሻ መስጠት እፈልጋለሁ። ያም ማስታወሻ ምንድን ነው? እዚህ ሀገር ውስጥ በተለይ አሁን ይሄ መጅሊስ restructure reform እያደረግን ያለው የመጅሊስ ጉዳይ እንዴት ነው የተነሳው? በድምጻችን ይሰማ ነው የተነሳው። ድምጻችን ይሰማ ጊዜ ያነሳነው መሰረታዊ issue ምን ነበረ? መጅሊስ አዲስ እምነት ወይም የተለየ እምነት በጉልበት እየጫነብን ነው የሚል ነበር እና ያ institution ኣችንን ወስዷል። ስለዚህ መጅሊስ መቀየር አለበት። እነዚህ ናቸው ሶስት ጥያቄዎች። ያ እየተጫነብኝ ያለ እምነት አለ ካልኩ መሰረታዊ የእምነት ወይም የአመለካከት difference አለ። በዛ ሰዓት በነበረው situation ማንም ሰው የተጫነበት የትኛው ነው፣ የተጫነው ምንድን ነው ብሎ ማንም ሰው detail ኡን አልጠየቀም። ስለዚህ በዛ ጉዳይ ተነስቶ ይሄ ሁላ ለውጥ ከመጣ በኋላ መጅሊሱን restructure እናደርግ ስንል የመጀመሪያ መሆን ያለበት ጉዳይ የመርህ ጉዳይ ነው። ነገ ከነገ ወዲያ ማንም ሰው እየተነሳ የሚፈልገውን ስልጣን ሲይዝ የሚፈልገውን እምነት እንዳይጭን ግልጽ የሆነ የመርህ መስመር define መደረግ አለበት። ካላደረግን ይሄ ሁላ maybe እዚህ ውስጥ በድምጻችን ይሰማ እስር ቤት ብዙ ዓመት ያሳለፋችሁ ወንድሞች አላችሁ። ራሳችሁን እንድትጠይቁ እፈልጋለሁ። ያን ጊዜ ምን ፈልጌ ነው ያን ሁላ sacrifice የከፈልኩት? So ያኔ መጅሊስ በዛን ሰዓት የነበረው መጅሊስ በኢትዮጵያ ሙስሊም ላይ እየጫነ የነበረው፣ በጉልበት እየጫነ የነበረው እምነት ምንድን ነው? አሁንስ ነገስ ያን ሁላ ዋጋ ከፍዬበት ነገም ሌላ እምነት ወይም ሌላ አመለካከት መጥቶ እንዳይጫንብኝ ምንድን ነው guarantee? ምንድን ነው assurance ኡ? ይሄንን በትክክል ካላስቀመጥን ነገም ለሌላ ድምጻችን ይሰማ እያዘጋጀን ነው ማለት ነው። ይሄ ማለት ምን ማለት ነው? እኔ ሀሳብና ትኩረት የሚያጠነጥነው አንቀጽ 3 ላይ የመርህ ጉዳይ ላይ ነው።
እንኳን አንድ እምነት ተቋም፣ ምክንያቱም ብዙ ጊዜ ምክንያቱም እኔ አሁን ከዚህ side፣ ከዛ side፣ ከዛ side በጣም የምንዋደድ ወንድሞች አሉ፣ ኡስታዞች አሉ፣ ኪታብ ያቀራሁባቸው አሉ። ስለዚህ ያ የቀልብ difference እንዲፈጥር አልፈልግም። ምንድነው በንጹህ mind ለማለት የፈለግኩትን ነገር እንድንረዳ እፈልጋለሁ። ይሄ ብዙ ለምሳሌ እዚህ ጋር ብዙ ጊዜ ያለውን የአቂዳ የምናምን ልዩነት ብዙ ጊዜ ሲነሳ የማጣጣል አዝማሚያ አለ። ይሄ secondary ነው፣ ይሄ ብዙ ችግር የለውም፣ ዋናው አስተዳደራዊ ጉዳይ ይስተካከል እንጂ ይሄ ብዙ አይጨቃጨቅም፣ በኋላ ይፈታል ተብሎ የመግፋት አዝማሚያ ይሄ የፖለቲካዊ ጨዋታ ነው። ይህን ሁላ ትግል የቀሰቀሰው አስተዳደራዊ ጉዳይ አይደለም። ይህን ሁላ ነገር የቀሰቀሰው ስርቆት እንትና ይሄን ያህል ሚሊዮን ብር ሰርቋል ተብሎ አይደለም የተነሳው። እምነት፣ አቂዳ ወይም አመለካከት ተጭኗል ተብሎ። ስለዚህ ስንፈታው ከዚህ በኋላ ያሉት እምነቶች፣ ያሉት አቂዳዎች፣ ያሉት ልዩነቶች ምንና ምንድን ናቸው? ከዚህ በኋላ ነገም በማንኛውም ሰዓት ከዚህም ክልል ይምጣ፣ ከዛም ክልል ይምጣ፣ ከቻይና ይምጣ፣ ከጁፒተር ይምጣ፣ መጅሊሱን የሚመራ ሰው the same ነገር እንዳያደርግ
ተቋረጠ።
ተመሳሳይ ነገር እንዳይደገም መቀመጥ ያለበት analysis እና concept አለ። ያንን መርህ፣ ይህን ሁላ ዋጋ ያስከፈለን መርህ ላይ ስንስማማ ከዛ በኋላ ያለን administrative 10 ከዚህ ይሁን ሁለት ይሁን፣ እንትና ከላይ ይሁን እንትና ከታች ይሁን፣ ይሄ ኮሚቴ እንደዚህ ይሁን፣ እኔ እነዛ ሁሉ ብዙ አያጣሉም አይደል። ያንን መርህ ግን define እናድርግ፣ clear እናስቀምጥ። ያንን እዛ ላይ ነው ውይይቱ መጀመሪያ በትንሽም group እየሰፋ መደረግ ያለበት፣ መተማመን ዑለማዎችም እዛ ላይ ነው። አሁን ግን በጣም የሚታየው እዚህ ጋር እንትን ነው። ለምሳሌ የቀረበልን ቃለ ጉባኤ ላይ ብዙ ሀሳቦች ተነስተዋል። መስጊዶች ተቀምተዋል። ይሄን ያህል መስጊድ እንደዚህ ተደርጓል። መስጊድ ላይ ያ ማለት ማለት ነው መጅሊሶች አሉ፣ የክልል መጅሊሶች በጉልበት ቁልፍ ተሰብሮ የነበረው ሰዎች አባሮ take over ያደረጉ ሰዎች አሉ። አሁን ይሄ ነው ይሄ ማለት አይደለም። ሰዎች በጉልበት መስጊድ የሚቀሙት፣ በጉልበት መጅሊስ የሚቀሙት ለዚህ clear የሆነ guideline እና principle ሳይቀመጥ የሚደረገው ሩጫ ያንን ልክ ድምጻችን ይሰማ የተነሳበትን ትግል በጉልበት መጫንን፣ በጉልበት መቀማትን፣ በጉልበት ማስወገድን አጽድቀን እንሂድ ማለት ነው። Genuine በአማርኛ ማለት ነው።
ሐቀኛ፣ እውነተኛ።
እውነተኛ አንድነትና እውነተኛ መፍትሄ ፈላጊነት ቢኖር በተለይ በ25 ዑለማዎች ጋር እነዛ የተነሱት የጉልበት አካሄዶች ይሄ ነገር ነገ ህብረተሰባችንን ያስቸግራል፣ ነገ እኛን ያስቸግራል እና በጣም ሀሳብ የተቆራረጠ ነው።
እባክህ እስኪ ማይክሮፎን ቀይርለት። እሺ።
እና ነገ ይሄ ችግር አይመጣም የሚለው መንገድ ሳታስቀምጡ ወደ ማጽደቅ እንሂድ የሚለው አካሄድ ምን ማለት እንደሆነ ታውቃላችሁ? የሆኑ ሰዎች እዚህ ጋር እንዲህ ተፈጥሯል፣ እንዲህ አይነት ችግር አለ ብለዋል። እሺ 25 ሰዎች አሉ። አዎ 25ቱ ሰዎች ይቀመጡና እነዚህን ሀሳቦች መተዳደሪያ ውስጥ አስገብተን እናጽድቀው ወይስ ሳናስገባው እናጽድቀው ሲባል የተወሰኑት ይሄማ ካልገባ አናጸድቅም ይላሉ። የተወሰኑት አይ ይሄ ያጨቃጭቃል፣ ኡመቱን ለሁለት ይከፍላል፣ ስለዚህ ዝም ብለን እናጽድቀው እና እጅ እናውጣ then 10 ምናምን ለ7 ይሆናል። በድምፅ ብልጫ ጸድቋል። ይሄ fair ነው? መጀመሪያ የተቀራው የቁርአን አያት ላይ اعدلوا የተባለው ይሄ عدل ነው? Genuine እንዳው ከልባችን ነገ አላህ ፊት ቆመን እዚች ውስጥ ለእያንዳንዷ ለተናገርናት፣ ለእያንዳንዷ ለምናበረክታት ነገር أمام الله እጠየቃለሁ የሚል ሰው ካለ ከጃሂሉም ከአሊሙ እያደረግኩ ያለው ትላንት ያን ሁላ አድማ አስነስቼ፣ ያን ሁላ ደም አፍስሼ፣ ያን ሁላ ሰው በእስር ቤት ያሰቃየ ጉዳይ ዛሬ እሱን ተዉት፣ ህዝቡን አትከፋፍሉት፣ unity ብቻ ነው አስፈላጊ ብሎ መሄድ fair ነው? እያጨቃጨቀ ያለው ይሄ ነው። ይህንን አጀንዳ በሰዎች የስልጣን ፍላጎት ለመሸፈን ይሞከራል። በብሔር ጭቅጭቅ ለመሸፈን ይሞከራል። በአንድነት ጸረ አንድነትና በአንድነት ፈላጊ ለመሸፈን ይሞከራል። ይሄ fair አይደለም። ሐቁ ይሄ ነው። ሁሉም ሰው ትላንትና የኔ ላይ በጉልበት impose ተደርጎብኛል የሚለው ሌላው ሰው ላይ እንዳይደረግ ከፈለገ፣ ሐቀኛ ከሆነ ይህን ነገር በደንብ በማያሻማ ሁኔታ አስቀምጦ መሄድ አለበት። ካልሆነሳ ማድረግ ይፈልጋል ማለት ነው። በጉልበት መቀማት ይፈልጋል። ይህንን በዚህ ባለው መንገድ assurance ወይም ዋስትና ነገ አንድም ሐሪማ፣ አንድም የሀድራ center ኦች፣ አንድም የሱፊያ ማዕከሎች፣ አንድም ተቋሞች እንደማይቀሙ፣ ጫና እንደማይደረግባቸው፣ የማስተማር መብታቸው እንደማይገፋ፣ ነገ በምርጫ ከየትም ከየትም ሰው መጥቶ ከተቀመጠ በኋላ የፈለገውን አይነት፣ ምክንያቱም አሁን በጉልበት የተወሰዱት መጅሊሶች ላይ በየመስጊዱ ላይ በየክልሉ እየተደረጉ ያሉትን ነገሮች እናያለን። በቃ እንትን ሆኗል፣ institution ሆኗል። የዛ ክልል አዛዥ ነው፣ የፈለገው ላይ የፈለገውን ያደርጋል። ስለዚህ ይሄ እንዳይደረግ assurance ካላስቀመጠ ይሄ document ያንን በአንቀጽ ውስጥ አንቀጽ 3 ውስጥ በመርህ የኢትዮጵያ ሙስሊሞች 1400 ዓመት አቂዳ መስመር ይሄን የተከተሉት መዝሀባቸው ይሄ ነው፣ የሚከተሉት ይሄ ይሄ ነው። ወደፊትም ይሄ በፈለገ ምርጫ structure መጥቶ የሚመጣ ሰው ይሄንን መንካት አይችልም ብለን ካስቀመጥን የባለቤትነት 11,400 ዓመት የነበሩ አባቶቻችን፣ እዚህ ቤት ያላችሁን አሊሞች፣ ያስተማሯችሁ አሊሞች መስመር ጠብቋቸዋል ማለት ነው። ይሄ ማለት ዛሬ የተለያየ እኔ ብዙ ጀማዎች ሁላችን ማሳልፈናል ስለምንተዋወቅ ማለት ነው። ነገ የተለያየ አይነት ጀማ ፍላጎት፣ የተለያየ interest ሊመጣ አይችልም ማለት አይደለም። حر ነው፣ ሰው የፈለገውን ነገር ማድረግ ይችላል። ግን ማስጠበቅ ያለብን ካስጠበቅን እንደዛ የምንጠናቀቅ ከሆነ unity ይመጣል። ካልሆነ ግን ይሄንን ሙጃመላ እያደረግን፣ ይሄን እየጨፈለቅን፣ ይሄን በትክክል ይቀመጥ ስል ካላስቀመጥን አይመጣም። እና ወደ ዝርዝር ስንሄድ አንቀጽ 3 ውስጥ እነዚህ ነገሮች የመርህ ጉዳይ ስለሆኑ ይሄ ተቋም የሚቋቋምበት መርህ 1፣ 2፣ 3 ተብሎ revise መደረግ አለባቸው። ጊዜ ሳገኝ አነባቸዋለሁ። ግን ዋናው መርሁን ነው ማስቀመጥ የፈለግኩት። ስንካለፍም ሲለያዩም ሰዎች የሀጅ ገንዘብ ሽሚያ አይደለም፣ የሙፍቲና የዶክተርን ስልጣን ጥበቃና እንትን እንዳልሆነ ህዝቡም ተሳታፊውም በግልጽ እንዲያውቀው ነው። ሰላም አለይኩም።
የመጀመሪያውና ዋናው ትልቁ አህባሽም ሆነ ሌላ እምነት በግዳጅ ተጭኖብናል ለማለትም አወሊያ ተደፈረ ለማለትም የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት አወቃቀር ትክክል አይደለም የሚለው ነው የድምፃችን ይሰማ የወቅቱ ጥያቄ። ያ ማለት ዛሬ እየተወያየንበት ያለው ደንብ ኖሮ መጥቶ ተወያይተን ሁላችንም ተስማምተንበት ቤታችንን እንስራ የሚል ነበረ። ያ ሁላ ትግል፣ ያ ሁላ መስዋዕትነት ማለት ነው። ቅድም ሼህ ቃሲም ከመድረክ ጥሩ አድርገው ገልጸውታል። አዋጅ ከወጣ በኋላ ደንብ ይወጣለታል። ያንን ደንብ በአብዛኛው በሀገራችንም አሰራር ስራ አስፈጻሚው የመንግስት አካል የሆነው የሚኒስትሮች ምክር ቤት ነው ደንብ የሚያወጣው። ነገር ግን በዚህ context፣ በእኛ context የሚኒስትሮች ምክር ቤት ደንብ ሊያወጣልን አይችልም። ምክንያቱም special ተደርጎ ልክ የኦርቶዶክስ ቤተክርስቲያን ከዛሬ 50 ዓመት በፊት እንደወጣላት አይነት አዋጅ ነው ዛሬ ወጣልን። ስለዚህ ያንን ደንብ ማውጣት የምንችለው እኛ ባለቤቶቹ ስለሆንን ነው። ይሄ እድል ለእኛ የተሰጠው። እኛ ዛሬ ስለመበታተን አንድ ስላለመሆን እያወራን ይህንን እድል ማባከን የለብንም። በትክክል አንድነት ማለት ምን ማለት ነው የሚለውን ነው አውርተን ተስማምተን መለያየት ያለብን። ስለዚህ ይህ ደንብ ከሚገባው በላይም አይዘረዘርም። ደንብ ማለት ምን ማለት እንደሆነ በተለይ የህግ ባለሙያዎች ወንድሞች የምናውቃቸው ይታዩኛል፣ እዚህ ውስጥ ታውቁታላችሁ ምን ያህል መሄድ እንዳለበት ወይም ደግሞ የተቋማችንን ክብር ምን ያህል ጠብቆ መሄድ እንዳለበት። ስለዚህ ስለ ደንብ አውቀን ደንብን ስናወጣው እሱንም ክብሩን ጠብቀን መሆን አለበት። ከዛ በታች በመመሪያ በተለያዩ ነገሮች መዘርዘር ያለባቸውን ነገሮች እያመጣን ደንብ ውስጥ እንዲገባ ማድረግ የለብንም። ቅድም ወንድሜ መሐመድ አባተ ሲዘረዝር ዑለማዎች ሰነድ ላይ መግባት ያለበት ለዑለማዎች ሰነድ እንሰጣለን። የሴቶች ማህበር ስናቋቁም መገለጽ ያለበትን እዛ ውስጥ እንዲገባ መፍቀድ አለብን። አሁን ደንብ ነው የምናዘጋጀው። ያ 3 ገጽ ወይም 4 ገጽ የሆነ አዋጅ በድፍኑ የተዋቸውን ነገሮች ዘርዘር የምናደርግበት ፕሮግራም ስለሆነ ማለት ነው። ይሄንን ብዬ ወደ ደንቡ ስመጣ መዋቅሩ ላይ አስተያየት አለኝ። የደንቡ መዋቅር የመጨረሻው ገጽ ላይ፣ ደንብ ተብሎ draft የተደረገው የመጨረሻው ገጽ ላይ መዋቅሩን ሲያስቀምጥ ከስር በማብራሪያው ላይ የተቀመጡትን ነገሮች በ structure ኡ አቀማመጡ ላይ አላስቀመጣቸውም። ለምሳሌ አንቀጽ 36 ላይ ስለ ኦዲተር የሚያወራው ነገር አለ። ይህንን ወስዶ መጨረሻ ላይ ግን ሲቀመጥ ምንድን ነው ያደረገው? ተጠሪነቱ ለጠቅላላ ጉባኤ የሆነውን የኦዲተሮችን ክፍል አልጠቀሰውም። የለም። ተጠሪነቱ ለማን እንደሆነ ግልጽ አይደለም ወይ ዝርዝር ውስጥ እንደውም የለም መጨረሻ ላይ ማለት ነው። ስለዚህ የኦዲተሮች እንግዲህ እኔ ጋር ያለው ኮፒ ምንም የሚያሳየው ነገር የለም። ስለዚህ ተጠሪነቱ ቀጥታ ለጠቅላላ ጉባኤው መሆን አለበት። ይህንን የምለው እኔ ሳልሆን አንቀጽ 36(1) የኦዲትና inspection ኮሚቴ በጠቅላላ ጉባኤ የሚመረጥና ተጠሪነቱ ለጠቅላላ ጉባኤ የሆነ የመጅሊስ የቁጥጥር አካል ነው ይላል። ስለዚህ እዛ structure እንትኑ ላይ አቀማመጡ ላይ ግራፍ ላይ የለም፣ በዛ መልኩ ይባላል። ሁለተኛው comment የማደርገው በቀጥታ ለጠቅላላ ጉባኤ መሆን ተጠሪነታቸው መሆን ካለበት ውስጥ አንዱ የስራ አስፈጻሚው አካል ነው። የዑለማ ኮሚቴ ወይም የዑለማ ማህበር ሳይሆን የኢትዮጵያ ሙስሊሞችን መብት አስከባሪ የሆነ ተቋም ነው። ባጭሩ መብት ማለት ምን ማለት ነው የሚለው እኛ የምንፈልገው መብት ማለት ነው። እዚህ ቤት ውስጥ ያለነው ሙስሊሞች በዚህች ሀገር ላይ ድርሻ አለን ብለን የምንፈልገው መብት ማለት ነው። ይሄንን ስንል ሃይማኖታችንን በነፃነት ስንተገብር፣ ይሄንን እንዳንተገብር የሚያደርገንን የሚገፈንን ነገር ሁላችንም በጋራ እንቃወማለን። ይህንን የሚያስከብረው አካል የግድ ዑለማ ብቻ ናቸው ማለት አይደለም። ይሄ ማለት እነሱንም ከሚገባቸው በላይ ስራ ማሸከም ማለት ነው። ሁሉም ስራ ድርሻ አለውና ተጠሪነታቸው ለጠቅላላ ጉባኤ እስከሆነ ድረስ ከላይ እነሱ የሌሉበት ነገር መኖር እስከሌለበት ድረስ መኖር አለባቸው። ነገር ግን መጅሊስ ከሚሰራቸው እኩሌታውን የሚይዘው ስራ አስፈጻሚው ነው፣ አስተዳደራዊ part ኡ ነው። ለምሳሌ ሀጅና ዑምራን ዑለማዎች እየመሩ የሆነ ቦታ የወሰዱት ብንል በስራቸው ሌላ ሰው እንደሚያስፈልጋቸው እያወቀን ይህንን ብለን ብናልፍ ይሄ ነገር abuse እንዲደረግ መፍቀድ ማለት ነው። እንደ ምሳሌ ይሄን አንዱን ብቻ ነው ያነሳሁት። በርካታ ነገሮች አስተዳደራዊ ነገሮች አሉ። ስለዚህ ይሄ አስተዳደራዊ ነገር ተጠሪነቱ በእርግጥም መሆን ያለበት ለጠቅላላ ጉባኤው ነው። ይህ ጠቅላላ ጉባኤ በአንቀጽ 33 ላይ የተነገረለት ስልጣንና ተግባር አለ። ተጠሪነቱ ግን አንቀጽ 1 ላይ ተጠሪነቱ በግልጽ ለጠቅላላ ጉባኤው መሆን አለበት ማለት ሲገባው ተዘሏል። ነገር ግን ድራፍቱ ላይ አንቀጽ 1 ተብሎ የተቀመጠው የፌዴራልና የክልል መጅሊሶች ገቢ አሰባሰብ፣ የሀብት ክፍፍልና የበጀት ድልድል ቀመርን የሚመለከቱ የፖሊሲና ስትራቴጂ ሰነዶች አዘጋጅቶ ለጠቅላላ ጉባኤው አቅርቦ እንደሚያጸድቅ ያሳያል። ስለዚህ ተጠሪነቱ አሁንም በዚህ ደንብም ቢሆን recognition የተሰጠው ለጠቅላላ ጉባኤው ነው፣ በትክክልም መሆን አለበት። ነገር ግን የመጨረሻ ገጽ ላይ ያለው ግራፍን ስናየው የስራ አስፈጻሚ ኮሚቴውን 1፣ 2፣ 3፣ 4 ደረጃ ወደ ታች ካወረደ በኋላ የአስተዳደር ጉዳዮች ምክትል ሙፍቲ፣ ይቅርታ፣ የአስተዳደር ጉዳዮች ምክትል ሙፍቲ የሚለው ስር ወስዶታል ከታች። ስለዚህ ይሄ ተስተካክሎ ተጠሪነቱ በቀጥታ ለጠቅላላ ጉባኤ እንደሆነ የሚያመላክተው አንቀጽ 33 ግልጽ ሆኖ እዚህ ጋር መቀመጥ አለበት ነው የምለው። በተረፈ በመጨረሻ ላይ ማለት የምፈልገው እንግዲህ የዑለማዎቻችን ውይይትን ቃለ ጉባኤው ላይ እንዳየነው ውጪ ያለን ሰዎች እንደምንረዳው ሳይሆን ዑለማዎቻችን እንደሚናበቡ የፈለጉትን በነፃነት እንደሚነጋገሩና እንደሚግባቡ አይተናል። ስለዚህ ታች ድረስ ይሄ ነገር መውረድ ካለበት አንዱም ይሄ ደንብ መጽደቁ ነውና ውይይቶችንም እንድንለማመድ በስራችን ያለውም ህዝብ እኛን እየጠበቀን መሆኑን አይተን ከኛ የሚጠበቅ ነገር እንድንወጣ በዛው ጥሪ ማስተላለፍ ፈልጌ ነው። እኛ ያልኩት እኔን ሳይጨምር እናንተን ዑለማዎችን ለማለት ፈልጌ ነው። ጀዛኩሙላሁ ኸይር። አላሁ አዕለም።
መጀመሪያ ራሴን እናንተን ሁላችንም የመጣንበትን ዓላማ ለማስታወስ ፈልጋለሁ። ኡማው ከኛ ብዙ እየጠበቀ መሆኑንና ኢንሻአላህ ጥሩ ነገር ጋር እንደርሳለን በጥሩ ንያ ከተወያየን። በመጀመሪያ ዛሬ ለውይይት የቀረበው ጉዳይን በቀጥታ ስነካ ህገ መጅሊስ ነው የሚለው። ህገ መጅሊስ ወይም ደግሞ የመጅሊሱ ደንብም እንበለው ችግር የለም። መጅሊስ የሚል ቃል አለ። ቃሉን ስንፈታው ምንድነው መጅሊስ ማለት ልዘረዝር አይደለም። ያኒ የሙስሊሞች መርጀዕያ ብዬ ልተረጉመው እችላለሁ። አጠር ባለ መልኩ ሙስሊሞች ፊ ሹኡኒ ዲኒህም በዲናዊ ጉዳያቸው የሚመለሱበት የመጨረሻ የሙስሊሞች መመለሻ ተቋም ተብሎ ይታሰባል። መጅሊሱ የማን ተቋም ነው የሚለው ምንም ጥርጥር የለውም። የሺዓዎችን ተቋም አይደለም የምንመሰርተው፣ ወይም የሙዕተዚላዎችን አይደለም፣ የአህሉ ሱና ወልጀማዓ ተቋምን ነው የምንመሰርተው። አህሉ ሱና ወልጀማዓ ሲባል እዚህ ላይ ጫር ተደርጋ የታለፈችዋ ትንታኔ ትፈልጋለች ተብሎ ቅድም ተነስቷል። የመርህ ጉዳይ ስለሆነ አህሉ ሱና ወልጀማዓ ማለት ዑለማው ሁሉ የገጠመበት አልአሻዒራ ወልማቱሪዲያ መሆኑ ግልጽ ነውና ይሄ ነገር መካተቱ ግድ ነው። ይህንን ምለው ደንብ የነበረው መሆኑና ከዜሮ የተነሳ እንዳልሆነ የሚል ቃል አለ። ስለዚህ የምናወራው ስለ አዲስ መጅሊስ አይደለም። ኢነማ ህግ ስለነበረው ደንብ ስለነበረው መጅሊስ ነው። ህጉ ማንን ምንን አስመልክቶ የተቀመጠ ነው? ማን ያስቀመጠው? ለማን የተቋቋመ ነው? ለአህሉ ሱና ወልጀማዓ። አህሉ ሱና ወልጀማዓ ብለው ተጅሲምን ወይም ደግሞ አካልን አላህ ላይ ለጥፈው የሚያምኑ ሰዎች ስማቸው ብቻ አህሉ ሱና ብለው ራሳቸውን ስለሰየሙ እዚህ ውስጥ አይገቡም እና የማን ተቋም ነው የሚለውን መለየት መሰረታዊ ነገር ነው። ማን ይምራው የሚለው ጋር እንመጣለን። የሚመሩት ዑለሞቹ ናቸው። ቅድም እናንተም ስትወያዩበት የከረማችሁት አንድ ሳምንት ሙሉ ከብዙ ሰዎች ይሰጥ የነበረ ሀሳብ ነበር። አይ ዑለማው አይምራው የሚል ነገር እያንዳንዱ ለየብቻው የሚነሳ አርዕስት ቢሆንም እኔ ጠቅልዬ ለማቅረብ ያክል ሙሐመድ ኢብኑ ሲሪን ያሉትን ለመጥቀስ إن هذا العلم دين فانظروا عمن تأخذون دينكم ብለዋል። إن هذا العلم دين ሲሉ ይሄ ዒልም የምትማሩት ዒልም ነው፣ እሱ ነው ዲን እያሉ ነው። ስለዚህ ዲን ማለት በዒልሙ ውስጥ እንዳለ የታቀፈ ነው። ከዒልም ውጪ የሆነ ዲን ኬት ይመጣል? ከዒልም ውጪ የሆነ ኢስላም ኬት ይመጣል? ኢስላም ሆኖ ከዒልም ውጪ እንዴት ይሆናል? ያም አይሆን ከሆነ ጉዳዩ ሁሉ ወደ ዑለማ ነው የሚመለሰው። ዓሊሞቹ ይሄ ይሁን ይሄ አይሁን ብለው የሚሆነውን አቅጣጫ የሚያስቀምጡት እነሱ ናቸው። እኔ ሐዲስ ለመንገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም كانت بنو إسرائيل تسوسهم الأنبياء ብለዋል። كلما هلك نبي خلفه نبي آخر። በኑ እስራኤሎች ነቢያት ነበሩ። አሁን تسوسهم ሲያሳ የምትለዋ ቃል ጋር እንመጣለን። የሚያስተዳድሯቸው እንደማለት ነው። ስለዚህ ሁሉ ነገራቸው لشؤون دينهم ودنياهم ነቢያት ነበሩ መርጀዕያ። بعد انتهاء الأنبياء بعثة الأنبياء ነቢያት ተልከው ከተጠናቀቁ በኋላ لنبينا محمد صلى الله عليه وسلم የመጡት ዑለማዎች ናቸው። ነቢዩ ሐቁን አስረክበዋቸው ሄደዋል። العلماء ورثة الأنبياء በማለት ሰጥተዋቸዋል። ጉዳዩን እኛ በአሁን ባለንበት ዘመን ነቢይ ቢኖር አይ አንተ አይደለህም እንዴት እንደምንኖር እንዴት እንደምንተዳደር የምትነግረን አንተ አይደለህም፣ ምሁራን ናቸው እነሱ ናቸው የሚመሩን ብለን ወደ እነሱ እንወስደዋለን? አንወስደውም። የነቢዩ ዓለይሂ ሰላቱ ወሰላም ቦታ ላይ ተተክተው ምትክ ሆነው እየመሩን ያሉት ዑለማዎቹ ናቸውና በየትኛውም ጉዳይ ወደ ዑለማዎች መመለስ እነሱ ሁሉ ነገራችን ናቸው የምንተማመንባቸው ፊ ሽኡኒ ዲኒና ወዱንያና። በተለይ ተቋሙ ዲናዊ ተቋም ነው ስንል ሁሉ ነገር ወደ እነሱ የሚመለስ ነው የሚሆነው። የተማረው ኃይል ስራ አይስራ ማለት አይደለም፣ አያግዝ ማለት አይደለም። ምንም ችግር የለም። በአማካሪነት በሙያው ያግዛል፣ ይረዳል፣ እንዲህ ብታረጉ ብሎ አቅጣጫ ይሰጣል። ነገር ግን ዋና ስራ የዑለማ ስራ ነውና እነዚህን መሰረታዊ ነጥቦች ይዘን ሐሳብ ስንሰጥ ከዚያ ብንነሳ ለማለት ነው። እንዳላረዝም ነው። መጀመሪያ መጅሊሱ ምን ማለት እንደሆነ እንረዳ፣ የማን ነው እንረዳ። በሆደ ሰፊነት አህሉ ሱና ወልጀማዓ አልአሻዒራ ወልማቱሪዲያ ይሄ አዲስ የመጣ ነገር አይደለም። እነሱ ይዘውት ይጓዙት የነበረውን መጅሊስ የመሰረቱትን መጅሊስ እንቀፍ፣ ሌሎችም መጥተው እዚሁ ሸርጥ ውስጥ ገብተው ከተሟሉ ከገቡ ችግር የለም በሚል ክፍት ተደርጎ ባለቤቱ ስለሚታወቅ ባለቤቱ በሚያስቀምጠው ሸርጥ ሌላውም ሊገባ ይችላልና የአህሉ ሱና ወልጀማዓ ሸርጥ ወይም መስፈርት በዝርዝር መካተት አለበት የሚለውን ለማንሳት ነው። ባረከላሁ ፊኩም።
ቆዩ፣ እሰጣለሁ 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 የኔ ወንድም። በመጀመሪያ ኡስታዝ ሼክ አቡበክር ሱሌማን አዎ፣ አጀንዳው ሲወጣ እኛ እናስቆመዋለን። አብሽር።
አሁን ቀደም ያሉ ተናጋሪዎች አስቀድመው መግቢያ አላቸው። መግቢያቸውን በግድ ማዳመጥ ነበረብን። ይህንኛው ጥያቄ ቅድምም አቶ አሚር አብዱል ወሃብ አንስተውት ነበረ። የመርህ ጥያቄ ሊኖር ይገባል። ማንም መጥቶ ማንም ላይ እምነቱን የሚጭንበት ምንም ምክንያት የለም። ይሄ ቀድሞ ገባል ቀድሞ የነበረው ቅሬታ ተመልሶ እንዳይመጣ ማቆም ያስፈልገናል ስላሉ ከዛ ጋር የተያያዘ ነው። አሁን ደግሞ ከዚህ እሺ፣ ለእርስዎ ሰጥቻለሁ። አዎ።